ኩሉ ጻድቃኑ ሐዋርያቲሁ ከበበ እግረ አርዳኢሁ።
ጸልዩ በእንተ ወንጌል ቅዱስ።
ለሰሚዐ ወንጌል ቅዱስ።
አኒ በአሕዛብ ወነጽሕ ታጽበኒ እምበረድ ወእጻዱ ታሰምዓኒ ትፍሥሕተ ወሐሤተ።
አኒ በአሕዛብ ወእነጽሕ ታጽበኒ እምበረድ ወእጻዱ ታሰምዓኒ ትፍሥሕተ ወሐሤተ።
ትነዝኀኒ በአሕዛብ ወእነጽሕ ታጽበኒ እምበረድ ወእጻዱ ታሰምዓኒ ትፍሥሕተ ወሐሤተ።
ትነዝኀኒ በአሕዛብ ወእነጽሕ ታጽበኒ እምበረድ ወእጻዱ ታሰምዓኒ ትፍሥሕተ ወሐሤተ። ትነዝኀኒ በአሕዛብ ወእነጽሕ ታጽበኒ እምበረድ ወእጻዱ።
ታሰምዓኒ ትፍሥሕተ ወሐሤተ።
ሃሌሉያ። ቁሙ ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረሰየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላክየ ኵሎ ጊዜ።
ዮሐንስ ወንጌል ምዕራፍ 13 ቁጥር 1 እስከ 19 ያለው ቃል እንዲህ ብሏል። ወእምቅድመ በዓለ ፋሲካ ሶበ ኮነ የአምር፣ ከፋሲካ በዓል አስቀድሞ ጌታ ኢየሱስ ከዚህ ዓለም በሞት ተለይቶ ወደ አብ የሚሄድበት ቀን ጊዜው እንደደረሰ ያውቅ ነበርና በዓለም ያሉት ወገኖቹን ወደዳቸው፣ ለዘላለም ወደዳቸው። እራትም ሲበሉ እንዲያስያዘው ስምዖን በሚባለው በአስቆሮቱ ሰው በይሁዳ ልብ ሰይጣን አደረ። ጌታ ኢየሱስም አብ ሁሉን በእጁ እንደሰጠውና ከእግዚአብሔር እንደወጣ ወደ እግዚአብሔርም እንዲሄድ ባወቀ ጊዜ የሚያውቅ ስለሆነ ከራት ከሚበሉበት ተነስቶ ልብሶቹን አኖረና ሽርጥ ወስዶ ታጠቀ። በኩስኩስቱም ውሃ ጨምሮ የደቀ መዛሙርቱን እግር ያጥብ ጀመር። በዚያ በታጠበበት ሽርጥ ወለወለ። ወደ ስምዖን ጴጥሮስም በደረሰ ጊዜ አቤቱ ጌታ ኢየሱስም እኔ የምሠራውን አንተ ዛሬ አታውቅም፣ ኋላ ግን ታውቃለህ ብሎ መለሰለት። ጴጥሮስም ለዘላለሙ አንተ እግሬን ታጥበኛለህም አለው። ጌታ ኢየሱስም እውነት እውነት እልሃለሁ እኔ እግርህን ካላጠብኩ ከእኔ ጋራ እድል ፈንታ የለህም ብሎ መለሰለት። ስምዖን ጴጥሮስም አቤቱ እንኪያስ የምታጥበኝ እግሬን ብቻ አይደለም እጆቼንም ራሴንም እንጂ አለው። ጌታ ኢየሱስም መላ አካሉን ፈጽሞ የታጠበ ከእግሩ ብቻ በቀር ሌላ አካሉን ሊታጠብ አይሻም፣ ሁለንተናው ንጹሕ ነውና። እናንተም ንጹሐን ናችሁ፣ ነገር ግን ሁላችሁ ንጹሐን አይደላችሁም። ጌታ ኢየሱስ የሚያስይዘውን ያውቅ ነበርና፣ ስለዚህ ሁላችሁ ንጹሐን አይደላችሁም አለ። እግራቸውን ካጠባቸው በኋላ ልብሱን ለብሶ ዳግመኛ አብሯቸው በማዕድ ተቀመጠ። ያደረግሁላችሁን አወቃችሁን? አላቸው። እናንተ ጌታን መምህራችን ትሉኛላችሁ፣ መልካም ትላላችሁ፣ እንዲሁ ነኝና። እንግዲህ እኔ ጌታችሁ መምህራችሁ ስሆን እግራችሁን ካጠብኋችሁ እናንተም እንዲሁ የወንድሞቻችሁን እግር ልታጥቡ ይገባችኋል። እኔ እንዳደረግሁላችሁ እናንተም ታደርጉ ዘንድ ምሳሌነቴን ሰጥቻችኋለሁና። እውነት እውነት እላችኋለሁ ከጌታው የሚበልጥ ባሪያ ከላኪውም የሚበልጥ መልእክተኛ የለም። ይህን አውቃችሁ ከሠራችሁት ግን ብፁዓን ናችሁ። ግን ይህን የምናገር ስለ ሁላችሁ አይደለም፣ የመረጥኋችሁ እነማን እንደሆኑ እኔ አውቃለሁና። ነገር ግን እንጀራዬን የሚመገብ ተረከዙን በእኔ ላይ አነሣ ብሎ መጽሐፍ የተናገረው ይደርስ ይፈጸም ዘንድ ነው። አሁን ግን ሳይደረግ አስቀድሞ እነግራችኋለሁ፣ በተደረገ ጊዜ እኔ እንደሆንኩ ታምኑ ዘንድ። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ።
ቀዳሚሁ ቃል
ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ላሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ኢማሰነ።
ተንሥኡ ለጸሎት።
ተሣሃለነ።
ሰላም ለኵልክሙ።
መንፈስከ።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ለጸሎት።
ተሣሃለነ።
ሰላም ለኵልክሙ።
መንፈስከ።
ጸልዩ በኀበ ዛቲ ቤተ ክርስቲያን ቅድስት ወማኅበረነ ውስቴታ።
ማኅበረነ ባርክ ዕቀብ በሰላም።
ንበል ኵልነ በጥበበ እግዚአብሔር አንሥኡ ጸሎተ ሃይማኖት።
እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ቅዱስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ። አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ።
ቅዱስ በአማን ወልድ ቅዱስ በአማን ውእቱ መንፈስ ቅዱስ።
ሰብሕዎ ለእግዚአብሔር ኵልክሙ።
ወይሴብሕዎ ኵሎሙ ሕዝብ።
እስመ ጸንዐት ምሕረቱ ላዕሌነ።
ጽድቁሰ ለእግዚአብሔር ለዓለም።
ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ይእዜኒ
ለዓለመ ዓለም አሜን። ሃሌሉያ።
እሳቸው እያጠቡን እኛው ደግሞ የእሳቸውን በረከት እናገኛለን፣ እንታጠባለን። ወደ ስርዓተ ሕጽበቱ እንሄዳለን። ሊቃውንቱ ቃለ እግዚአብሔሩን እየመሩ አባታችንም እያጠቡ ይሆናል።
ኩሉ ጻድቃኑ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ሃሌሉያ። እንዘ ንብል ኢንትሐጐል።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እንዘ ንብል ኢንትሐጐል። ሰብሕዎ በስብሐት።
ማነው? ቄስ ላቀው ቅረብ።
ሐዋርያቲሁ
እሱ አቅርቡ።
አርዳኢሁ ሐጸበ
እጁን ታጥቧል።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እንዘ ንብል
በል ዝም ብለህ የማዝህ። ቄስ ድረስ፣ ቄስ ድረስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ እንዘ ንብል ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ።
ኩሉ ጻድቃኑ ሐዋርያቲሁ ከበበ እግረ አርዳኢሁ።
ዛሬው ዕለት ደግሞ ለየት የሚያደርገው ሕጽበተ እግር ነው። የጸሎተ ሐሙስ እንግዲህ አባታችን ዘርዘር አድርገው ስለ ሕጽበተ ሐሙስ በሚገባ ይናገራሉ። አትተው ለእኔና ለእናንተ አብራርተው ያስተምሩናል። አሁን ቀጥታ ወደ መምህራችን፣ ሊቀ ስዩማን መምህር አመልማለ ወርቅ ያስተምሩናል። ወደ አባታችን።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ክብር ይእቲ ዛቲ ለኵሉ ጻድቃኑ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚች ቀን ያደረሰን አምላክ ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መምህር መላከ ሰላም ወልደ ኪዳን ማለደ፣ የገዳማችን ወይንም የደብራችን ዋና አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት፣ እንግዲህ በዛሬው ዕለት ጸሎተ ሐሙስ ብለን የምናከብረውን ለተወሰነ ደቂቃ እንማማራለን። እግዚአብሔር ምስጢሩን ጥበቡን ይግለጽልን። ሃሌሉያ። ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ሐዋርያቲሁ ከበበ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሰበሰበ። እግረ አርዳኢሁ ሐጸበ። የደቀ መዛሙርቱን ወይንም ወንበር ዘርግቶ ያስተማራቸውን የሐዋርያትን እግር አጠበ። ኮኖሙ አበ ወእመ፣ አባት እንዲሁም እናት ሆናቸው። ወመሃሮሙ ጥበበ፣ ጥበብንም አስተማራቸው። ክብር ይእቲ ዛቲ ለኩሉ ጻድቃን። ጻድቃን በብዙ መልኩ ይተረጎማልና እኛንም የክርስቲያንን ልጆች ሲጨምር ለክርስቲያን ልጆች ሁሉ ይህ ክብር ነው፣ ይህች ክብር ለክርስቲያን ሁሉ ናት ሲል ቅዱስ ያሬድ በዝማሬው ጽፎልናል፣ አሳይቶናል፣ ዘምሮልናል። ይህንን በማንሳት ለተወሰነ ደቂቃ እንማማራለን። ቅዱስ ያሬድ ብቻ ሳይሆን ወንጌላውያኑ አራቱም ወንጌላውያን ጽፈዋል። በተለየ መልኩ ግን ዮሐንስ ወንጌላዊ ስለ ሕጽበተ እግር አስፍቶና አጉልቶ ጽፎልናል ማለት ነው። እሱንም የዮሐንስ ወንጌል ምዕራፍ 13 ከቁጥር 4 ጀምሮ ብንመለከት የምናገኘው ይሆናል። እንዲህ ነው ምስጢሩ። ዕለተ ሐሙስ በአራት ከፍለው ሊቃውንቱ ያዩታል። ጸሎተ ሐሙስ ይሉታል። እንዲሁም ሕጽበተ እግር ዘሐሙስ ይሉታል። የምስጢር ቀን ሐሙስም ይሉታል። የትእዛዝ ቀን ሐሙስም ይሉታል። በአራት ይከፍሉታል። እንግዲህ የመጀመሪያውን ስንመለከት ጸሎተ ሐሙስ ማለቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀኑ የግርፋቱ፣ የሞቱ፣ የስቅለቱ ቀን በደረሰ ጊዜ በጌቴሴማኒ ወጥቶ ጸሎትን አድርጓል። ጸሎት አድርጎ ሲመለስም ሐዋርያቶች ተኝተው አንቀላፍተው አገኛቸው ይላል። ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት። በፈተና ጊዜ፣ በመከራ ጊዜ ጸሎት ኃይለኛ መሳሪያ መሆኑን ሲያስተምረን ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት ብሏል። ጸሎትን ማድረግ እንዳለብን ሲያስተምረን ነው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በነገው ዕለት ወይንም በዓርብ፣ በዕለተ ዓርብ፣ በዓርብ ቀን የሚቆረሰው ሥጋውን የሚፈሰው ደሙን ጸሎት አድርጎ ነው የሰጣቸውና ጸሎተ ሐሙስ የሚል ስያሜን አግኝቷል። ይህች ሐሙስ ይህን ስያሜ አግኝታለች ማለት ነው። ሁለተኛው ሕጽበተ እግር ዘሐሙስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ እንዳልኳቸው ሐዋርያቶቹን ሰብስቦ እግራቸውን ያጠበበት ዕለት ስለሆነ፣ ትሕትናውን ያሳየበት ዕለት ስለሆነ ሕጽበተ እግር ዘሐሙስ የሚል ስያሜን አግኝቷል። ይህ በሊቃውንቱ ሲብራራና ሲተረጎም ሰፊ የሆነ ትርጓሜን አግኝቷል። ይኸውም እንደምን ነው ቢሉ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጀመሪያ ይሁዳን አጠበው ይላል። መተርጉማኑ ናቸው። ወንጌሉ ምናልባት የሚያስቀምጠው በመጀመሪያ ጥሬ ቃሉ ጴጥሮስን ይሆናል። መተርጉማኑ ግን እነ ማር ዮሐንስ የሚባሉ የወንጌል መተርጉማን ይሁዳን መጀመሪያ አጠበው ይላሉ። ይሁዳም ፍቅረ ንዋይ ይዞታልና አልተከራከረውም። ና እግርህን ታጠብ ሲለው ፍቅረ ንዋይ ይዞታልና እግሩን ቁጭ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ እግሩን ሲያጥበው ታጥቧል። የትዕቢቱ መጀመሪያ ነው። በሁለተኛ ደረጃ ሊቀ ሐዋርያት ጴጥሮስን ና ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያጥበው ተዘጋጀ። በዚህ ጊዜ ሊቀ ሐዋርያት ጴጥሮስ ተከራከረ። ክርክሩም እንዲህ ነበር። ጌታዬ፣ መምህሬ ሆይ፣ አባቴ ሆይ፣ እንዴት ይቻለኛል? አንተ የኔን እግር ታጥብ ዘንድ አይቻለኝም። ይህን ዓለም ካለመኖር ወደ መኖር ያመጣህ፣ ሰውን በአርአያህና በአምሳልህ የፈጠርህ፣ ሌላውን ደግሞ ፍጥረታት ለአንክሮ ለተዘክሮ የፈጠርካቸው፣ 22ቱን ዓለማት በአጠቃላይ የፈጠርካቸው አንተ ስትሆን የኔን እግር ልታጥብ አይገባህም አለው። ከኔ ጋር ናችሁ? ከዚህ በኋላ አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ ሆይ ና። ምስጢሩ ለጴጥሮስ አልተገለጸለትም ነበር። አሁንም ጴጥሮስ ክርክሩን አላበቃም። አንተ የሰማይና የምድር ጌታ ነህ። ነፋሳቱ፣ ደመናቱ፣ የሚታዘዙልህ ነህ። አራዊቱ፣ እንስሳቱ የሚታዘዙልህ የሚያመሰግኑህ ናቸው። የሰውን ነገር እናስቀምጠው። ምናልባት ደጉን ፍጥረት ብናነሳ ክፉን ፍጥረት ጎን ለጎን ስለሚሄድ ሁለት መንገድ ስላለው ለሰው ፍጥረት ምናልባት የሰውን ተወውና የሌሎችን ፍጥረታት እናንሳ። ስለዚህ የእነዚህ ሁሉ አምጪ ነህ። ነፋሳትን ከመዛግብታቸው አውጥተህ ታዛቸዋለህ፣ ያዘዝካቸውን ሁሉ ያደርጋሉ። ደመናትን ታዛቸዋለህ፣ ውሃን ቋጥረው በረድን ያህል አዝለው ቆይተው ለምድር ጠብታን ሰጥተው ምድርንም እንደ ሙሽራ ታሳምራታለህ፣ አበባ በአበባ ታደርጋታለህ፣ ልክ እንደ ሙሽራ መስሎ ነግሮታል። በዚህም አላበቃም። ለተንኮለኞች ለክፋተኞች ረቂቅ በሆነው ደመና በረድን ታወርዳለህ። ያንም እንደ መጠኑ እንደ ረጋ ቢወርድ ኑሮ ሁሉም ምድርም አትችለውም ነበር። ትንሽዬ ፍንጣሪ በረድ ሲነካን እንኳን ምን ያህል ኃይል እንዳለው ማገናዘብ ይቻላል። ውቅያኖስን አንድ ዓለም አድርገህ የዘረጋኸው በምድር ላይ እንዲሁም ምድርን ከውሃ ላይ ያጸናህ ከዛ በታችም እሳትን ወደ ላይ ስንወጣ ጠፈርን ከጠፈር በላይ ሐኖስን፣ ሐኖስ ማለት ውሃ ማለት ነው፣ የቋጠርክ አንተማ የኔን እግር ማጠብ አይቻልህም አለው። ያ ሁሉ ቀርቶ በምድር ላይ እንኳን ልባም ሰው ቢኖር በንፍር ውሃ ዓለምን አጥምቀሃታል። ክፉንና በጎውንም ለይተህበታል። ክፉዎች በንፍሮ ውሃ ሲጠፉ፣ ደጎች ደግሞ እመቤታችንን አምሳል አድርገው መርከብ ሰጥተው መርከብ ሰርተው ሊንሳፈፉ ችለዋል። ዛሬም የኛ አስገኞች ሆነዋል። ታዲያ አንተ እንዴት እኔን ታጠምቀኛለህ? ያ ሁሉ ቀርቶ ዮሐንስ እንኳን በአስተምሮ አምሳያ የሌለው ሴቶች ከወለዷቸው ዮሐንስን የሚመስል የለም የተባለለት ዮሐንስ እንኳን እኔ የማጠምቃችሁ በውሃ ነው፣ ከኔ በኋላ የሚመጣው ግን የእግሩን ጫማ እንኳን የእግሩን ጫማ ማሰሪያውን ቶታን ይባላል። ቶታን አሳእን ይለዋል። የጫማ ማሰሪያ ወይንም ማዘቢያ ማለት ነው። እሱን እንኳን መፍታት የማይቻለኝ በእሳት የሚያጠምቃችሁ ይመጣል እያለ የሰበከው እሱን እንኳን መጥቶ የኔን ያህል ክብር አላገኘም። ማለትም በእርግጥ ጌታችን መድኃኒታችን ኢየሱስ ክርስቶስን አጥምቆታል። ከሴቶችም ሴቶች ከወለዷቸውም እንደሱ የለም ተብሏል። ነገር ግን በቅርበት ደግሞ ቅዱስ ጴጥሮስን የሚያህል የለም። ለምን ካላችሁኝ እኔን ሰዎች ማን ይሉኛል ብሎ በጠየቀ ጊዜ እንኳን ጴጥሮስ ነው ምስክርነቱን ያሳረፈ። ሌሎቹ ኤልያስ ይሉሃል፣ ከነቢያት አንዱ ነው ይሉሃል፣ ዮሐንስ ይሉሃል። የነቢያቱን ስም እያንዳንዱ እያነሱ ያን ብለዋል። ጴጥሮስስ ማን ትለኛለህ ሲለው ግን የእግዚአብሔር ልጅ አንተ ነህ ብሎ ምስክርነትን ያሳረፈ ታላቅ ሐዋርያ ነው። ለእሱም እንደዚሁ በሰማይ በምድር ያሰርኸው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን ብሎ የመንግሥተ ሰማያትን ቁልፍ የተሰጠው ታላቅ ሐዋርያ ነው። ሆኖም ግን እኔን ልታጥበይ አይገባህም ጌታዬ ብሎታል። በዚህን ጊዜ ጴጥሮስ ገትሮ ሲከራከር ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን በእኔ እጅ ካልታጠብክ ከአንድነቱ የለህም አይደል እንዴ? ከአንድነቱ የለህም ከኔ ጋርም አትሆንም ሲለው ጌታዬ እኔ አንተን ከማጣስ እጄንም ራሴንም አብረህ እጠበኝ፣ መላ ሰውነቴን እጠበኝ አለው። ይህ ምስጢር ምንድን ነው ሲባል መንጽሔ ኃጢአት ነው። ቅዱስ ዳዊት በመዝሙር 57 ላይ ትነዝኀኒ በአዛብ ወእነጽሕ ተሐጽበኒ እምበረድ ወእጸዐዱ ወይንም ወእጸዐዱ። አዎ፣ በማየ ንስሐ ታጥበኛለህ እነጻለሁ፣ በማየ ንስሐ ታጥበኛለህ እጸዳለሁ። ታሰምዐኒ ትፍሥሕተ ወሐሤተ፣ የደስታንም ቃል ታሰማኛለህ ብሎ በትንቢት አነጋገር እንደተናገረው ሁሉ ጴጥሮስ ምስጢሩ ከገባው በኋላ በጌታችን በመድኃኒታችን በኢየሱስ ክርስቶስ እጅ እግሩን ታጥቧል ማለት ነው። ይህ ምስጢሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ሲያሳየን፣ ትሕትናውን ሲያሳየን፣ ሲያመላክተን ትልቁ ለትንሹ ትሕትናን ማሳየት እንዳለበት ሲነግረን ነው። ዛሬም የኢትዮጵያ አብያተ ክርስቲያናት ከፓትርያርኩ ጀምሮ ፓትርያርኩ ሊቃነ ጳጳሳቱን፣ ሊቃነ ጳጳሳቱ ጳጳሳቱን፣ ጳጳሳቱ ቆሞሳቱን፣ ቆሞሳቱ ደግሞ የደብር የአድባራትና የገዳማት አስተዳዳሪዎችን፣ የአድባራትና የገዳማት አስተዳዳሪዎች ደግሞ ካህናቱን፣ ካህናቱ ደግሞ የነፍስ ልጆቻቸውን እግራቸውን በዚህ ዕለት ሲያጥቡ ይገኛሉ ማለት ነው። ዛሬም እንደዚሁ አባታችን መልአከ ሰላም ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝናሩን ታጥቆ ማድረቂያውን ሽቱን ይዞ እንዳደረገው ሁሉ በሱ አምሳል ትሕትናን ለማሳየት እንዲሁ ስርዓቱን ጠብቀው እንዲሁ ዝናሩን ታጥቀው ማድረቂያውን ይዘው የካህናቱን እግር ለማጠብ ዘየዐቢ ከካህናት የሚበልጠውን ትልቁን ሊያጥቡ ተዘጋጅተዋል ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለ ምሳሌ አትጓዝም፣ አትራመድም። ወደፊትም በምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ባደረገው ሁሉ ያን በማሰብ እናት ቤተ ክርስቲያን ይህን ምሳሌ በማድረግ ታስተምራለች ማለት ነው። ከዚህም በተጨማሪ ሐዋርያትን እንዲህ አድርጋችሁ፣ እንዲህ አድርጋችሁ ትሕትናን አሳዩ። ይህ ምንድን ነው ምዕመናን? ትእዛዝ ነው። የትእዛዙ ምስጢር አድርግ ወይንም ደግሞ አታድርግ ነው። ስለዚህ እንዲህ አድርጋችሁ የታናናሾቹን ንስሐቸውን በመቀበል ኃጢአታቸውን በንስሐ ሳሙና እጠቧቸው ሲል ነው። ዋናው ምስጢሩ ይሄ ነው። ሌላኛው የምስጢር ቀን ሐሙስ ይባላል። የምስጢር ቀን ሐሙስ የሚባለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስምዖን ዘለምጽ ቤት፣ በስምዖን ዘለምጽ ቤት ሐዋርያቱን በመያዝ 12ቱን ሐዋርያት እሱ 13ኛ በመሆን ይቅር ይለው ነበር ብዬ አስባለሁ። ምናልባት ደግሞ የመጨረሻው ደግሞ የከፋበት ደግሞ የሰው ልጅ በተከለከለበት ወንጌሉን ተምሮ፣ ቁጭ ብሎ ተምሮ፣ እንዲህ በመጽሐፍ አይደለም ያነበበው፣ ቁጭ ብሎ ተምሮ ታንቆ መሞት እንደማይገባ እያወቀ ታንቆ መሞቱ ደግሞ ሌላ ኃጢአት ጨምሮበታል ማለት ነው። ስለዚህ በዚህ ዓለም የሚያሳዝን ሰው ማን ነው ይባል? ይሁዳ ነው። ትምህርቴን አጠናቅቄያለሁ። ያስተማረን የገሰጸን እንዲሁም የመከረን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በዛሬው ዕለት ብዙ ስርዓቶች አሉ። ምናልባት እኔ ከማስተምራችሁ በተግባር ብትከታተሏቸው፣ በቅዳሴው ብዙ ስርዓቶች አሉ። ቡራኬያት የሉም። እየሰማችሁ ነው። የአፍአ ቡራኬያት የሌሉት ምንድን ናቸው? የአፍአ ቡራኬያት ነው የሌሉት። የውስጥ ቡራኬያት አሉ፣ እንዳሉ ናቸው። 21ዱ አሉ። 21ዱ ግን የውጭ ቡራኬዋ የአፍአ ይባላሉ። የውጭ ማለት ነው። የውጭ ቡራኬያት የሉም። ምናልባት የሕጽበተ እግሩን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ አጠበ ትሉ እንደሆነ ወደዚህ ኑና ከአባታችን እዩ። በተግባር፣ በትምህርት ተማምረናል፣ እግዚአብሔር አስተምሮናል። በተግባር ደግሞ ኑና ወደዚህ ሰብሰብ በሉና እንዴት አድርጎ አጠበ የሚለውን እዚህ ጋር ቆም ብላችሁ ታያላችሁ። ሌላው ደግሞ እናንተንም ሰዓትና ጊዜ ካለ አባቶቻችሁ ሲያጥቧችሁ በዛውኑ ስርዓቱን ማየት ይቻላል ማለት ነው። ስለዚህ ወደ ሕጽበተ እግሩ እንሄዳለን። ፕሮግራሙ ወደዛ ይወስዱናል። ከኛ የሚበልጠው ትልቁ ታጥቦ፣ ሌላኛው ደግሞ ትንሹ እየታጠበ፣ ትልቁ እያጠበ ትህትናን አባቶቻችን ያሳዩናል። አባቶቻችንን ያቆይልን።
እሳቸው እያጠቡን እኛው ደግሞ የእሳቸውን በረከት እናገኛለን፣ እንታጠባለን። ወደ ስርዓተ ሕጽበቱ እንሄዳለን። ሊቃውንቱ ቃለ እግዚአብሔሩን እየመሩ አባታችንም እያጠቡ ይሆናል። አሁን ወደ ሊቃውንቱ ወስዳችኋለሁ።
ምሩ፣ ምሩ።
አጸበ በሉ።
መሪ ግባ። ከዛ በኋላ እሳቸውን
ክብሪት። ክብሪት።
ኩሉ ጻድቃኑ ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። ሃሌሉያ። እንዘ ንብል ኢንትሐጐል።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
እንዘ ንብል ኢንትሐጐል። ሰብሕዎ
ማነው? ቄስ ላቀው ቅረብ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
በል ዝም ብለህ ማዝ። ቄስ ድረስ፣ ቄስ ድረስ።
ሃሌሉያ፣ ሃሌሉያ። እንዘ ንብል።
ዲያቆኖቹም ታጠቡ፣ የሚቀድሱት ታጠቡ። ቀደሽ ማን አንተ? የሚቀድሱ አንዴ እናንተ ቀድሱና የሚቀድሱ።
ሃሌሉያ። እንዘ ንብል። በቃለ ቀርን፣ በቃለ ቀርን ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ተካ ተካ በሉ እንጂ እንዴ።
ሐዋርያቲሁ ከበበ እግረ አርዳኢሁ ሐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ። ሃሌሉያ፣ ሃሌሉያ። እንዘ ንብል ኢንትሐጐል።
ሁለት ካህናት ቢሆን ይሻላል።
እኔም አጥባለሁ። እሺ።
ወበመዝሙር ሐዋርያት ወበትፍሥሕት።
በኋላ እታጠባለሁ።
ኮኖሙ አበ ወእመ ወመሀሮሙ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ሰብሕዎ በአውታር ወበእንዚራ። ሐዋርያቲሁ ከበበ እግረ አርዳኢሁ ዐጸበ ኮኖሙ አበ ወእመ ወመሀሮሙ ጥበበ። ሃሌሉያ ሃሌሉያ ሃሌሉያ።
ሃሌሉያ።
እንዘ
ትልልቆች፣ ትልልቆች እነ ቄስ ላቀ ማነው?
ሰብሕዎ በጸናጽል።
ዘሠናይ ቃሉ፣ ዘሠናይ ቃሉ ሐዋርያቲሁ እግረ አርዳኢሁ ዐጸበ ኮኖሙ አበ ወመሀሮሙ ጥበበ።
ከበበ
ሃሌሉያ ሃሌሉያ ሃሌሉያ።
እንዘ ንብል ኢንትሐጐል።
በጸናጽል።